በእስራኤልና ሄዝቦላ መካከል እርቀ ሰላም ቢወርድም ጋዛ አሁንም በሚሳኤሎች መታረሷን ቀጥላለች። ለሊባኖስ የነፈሰ የሰላም አየር ሽውታው ለእኛም ይድረሰን በማለት እየተማጸኑ ያሉት ፍልስጤማውያን በእስራኤል ጥቃት አሁንም እየተሳደዱ፣ እየቆሰሉ እንዲሁም ከመኖሪያቸው እየተፈናቀሉ ቀጥለዋል። እስራኤል በዛሬው ዕለት ብቻ በጋዛ ሰርጥ ኑሴራት በፈጸመችው የአየር ጥቃት 9 ሰዎች መገደላቸው የተነገረ ሲሆን በካን ዩኒስ የተቃጣው የድሮን ጥቃትም የአራት ሰዎችን ሕይወት ስለመቅጠፉ እየወጡ ያሉ መረጃዎች ያሳያሉ። ከብዙ ጉንጭ አልፋ ንግግሮች በኋላ የሊባኖስን ጦርነት ለመቋጨት ያቀረቡት የሰላም ስምምነት ሀሳብ በስተመጨረሻም ተቀባይነትን ያገኘላቸው ተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን በስልጣን ዘመናቸው ማምሻም ላይ ቢሆኑ እፍ እያሉ ሲያፋፍሙት የነበረውን የጋዛውን ጦርነት ለመቋጨት አዲስ የድርድር እቅድ እያዘጋጁ መሆኑ ተሰምቷል። የአሜሪካ የብሔራዊ ደህንነት አማካሪው ጄክ ሱሊቫን እንደ ሊባኖስ ሁሉ የጋዛን ጦርነት በድርድር ለማክሰም ባይደን የተቋረጡ የድርድር ሂደቶችን በአዲስ መልኩ እንደሚያስጀምረው አስታውቋል ሲል ፍራንስ 24 በዘገባው አትቷል። የጋዛውን ጦርነትና ሐማስን ሰበብ እያደረገ ጦርነቱን ወደ ሊባኖስ ያዛመተው ሄዝቦላ ተኩሱ ለማቆም መስማማቱን ተከትሎ በሐማስ ላይ ጫና ይፈጠረበታል ያሉት የደህንነት አማካሪው ቡድኑ ሳይወድ ወደ ሰላም አማራጭ እንዲመጣ ገፊ ምክንያት ይሆናል ብለዋል። እንደ ጄክ ሱሊቫን ገለጻ በጥር ወር አጋማሽ የስልጣን መንበራቸውን ለተተኪው ፕሬዚዳንት ዶናልድ ትራምፕ የሚያስረክቡት ተሰናባቹ ፕሬዚዳንት ጆ ባይደን የጋዛው ጦርነት በሚያበቃበትና አሸማጊያዎቹ ለወራት የተሰላቹበትን የድርድሩን ሂደት በሚያስቀጥሉበት ሁኔታ ላይ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በስልክ ተነጋግረዋል። ባይደን ከቱርክ፣ ግብፅ፣ ኳታርና ሌሎች የቀጠናው አሸማጋዮች ጋር በመሆን የድርድር ንግግሮችን እንዲያካሂዱ ተወካዮቻቸውን ለመላክ መዘጋጀታቸውም ተሰምቷል። ባይደን በጋዛው ጦርነት በሁሉም ተፋላሚ ወገኖች የተያዙ ታጋቾች እንዲለቀቁ፣ ሐማስ የጋዛን የመቆጣጠር ኃይል ሳይኖረው ጦርነቱ እንዲቋጭ እንዲሁም በጋዛ የተኩስ አቁም ስምምነት እንዲደረስ አሜሪካ ተጨማሪ ግፊቶችን ታደርጋለች ሲሉ በኤክስ ገጻቸው ላይ በይፋ አስታውቀዋል። አስተዳደራቸውም ከአዲሱ ተረካቢያቸው ከትራምፕ ቡድን ጋር በጉዳዩ ላይ በቅርበት እየሰራ እንደሚገኝ ዘገባው ጠቅሷል። የሄዝቦላን የሰላም ድርድር ከአሜሪካ በኩል በፊት አውራሪነት ሲመሩት የነበሩት ዲፕሎማቱ አሞስ ሆችስታይንም የሊባኖሱ ድርድር ስኬት ለጋዛው ተኩስ አቁም በር ከፋች ይሆናል በማለት ያላቸውን ተስፋ አጋርተዋል። ሐማስም በበኩሉ 14 ወራትን ሊደፍን ጥቂት ቀናትን የቀሩትንና እስካሁን ከ44,000 በላይ ሰዎች የተገደሉበትን የጋዛውን ጦርነት በተኩስ አቁም ለመቋጨት ፈቃደኛ መሆኑን ገልጸዋል። ቡድኑ ለአሸማጊያዎች ተጨባጭ ስምምነት ላይ እንዲደረስ ዝግጁ መሆኔን ባስታውቅም ነገር እያበላሸች ያለችው እስራኤል ናት ሲል ክስ አቅርቧል። እስራኤልም ሆነች በጋዛ ጉዳይ ድርድር የሚለውን ቃል መስማት አይፈልጉም በሚል ብርቱ ትችት የሚሰነዘርባቸው ቤንያሚን ኔታንያሁ ለጋዛው ጦርነት ማብቂያ የሰላምን መንገድ ያበጃሉ የሚለው በቀጣይ በጉጉት እየተጠበቀ ያለ ጉዳይ ሆኗል። ይህ በእንዲህ እንዳለ እስራኤል በጠቅላይ ሚኒስትሯ ኔታንያሁና በቀድሞ መከላከያ ሚኒስትሯ ዮአቭ ጋላንት ላይ በወጣው የእስር ማዘዣ ላይ ይግባኝ ለመጠየቅ መሰናዳቷን አስታውቃለች። ባሳለፍነው ሳምንት የዓለም አቀፍ የወንጀለኞች ፍርድ ቤት የጦር ወንጀል ፈጽመዋል፣ በሰብአዊነት ላይ ወንጀል ሰርተዋል በሚል ከሷቸው በሁለቱ የእስራኤል ሹማምንት ላይ የእስር ማዘዣ መውጣቱ ይታወሳል። የፍርድ ቤቱ አባል የሆኑ ሀገራትም ሹማምንቱ መሬታቸውን ከረገጡ እጃቸውን በካቴና ጠፍረው እንዲያስረክቡት ነው ትዕዛዝ የሰጠው። የኔታንያሁ አስተዳደር ቢሮ የእስራኤል መንግስት በፍርድ ቤቱ ስልጣን አይገዛም፣ የእስር ማዘዣውን ህጋዊነትም አይቀበልም በማለት ፍርድ ቤቱ ውሳኔውን ይቀለብሰው ዘንድ ጠይቋል። እስራኤል ምንም እንኳን የፍርድ ቤቱ አባል ባለመሆኗ ውሳኔው በአስገዳጅነት ተግባራዊ የማይደረግባት በመሆኑ የፍርድ ቤቱ ክስም ሆነ ትዕዛዝ ለይስሙላ ነው በሚል ትችቶችን እያስተናገደ ይገኛል። ፍርድ ቤቱ ከዚህ ቀደምም ባሳለፍነው ዓመት በሩሲያው ፕሬዝዳንት ቭላዲሚር ፑቲን እንዲሁም በ2011 በሊቢያው ፕሬዝዳንት ሙአመር ጋዳፊ ላይ ተመሳሳይ የእስር ማዘዣ ያወጣ ሲሆን ትዕዛዙ ተፈጻሚ ሳይሆን የውሃ ሽታ ሆኖ መቅረቱ ይታወቃል። የአሁኑም ኔታንያሁን አስራችሁ አስረክቡኝ የሚለው የፍርድ ቤቱ ውሳኔ ከቃል ባሻገር ምንም ተጨባጭ ተግባር የማይፈጸምበት ተራ ትዕዛዝ ነው በማለት ከከዚህ ቀደሞቹ የተለየ አለመሆኑን የሚያነሱም ጥቂቶች አይደሉም። ምስረታውን በአውሮፓውያን አቆጣጠር 2002 ያደረገው የዓለም አቀፍ ወንጀለኞች ፍርድ ቤት መቀመጫውን በአውሮፓ ኔዘርላንድስ ሄግ አድርጓል። በዘር ማጥፋት፣ ሰብአዊነት ላይ በሚፈጸሙ ወንጀሎች፣ በጦር ወንጀሎች እንዲሁም ህገወጥ ወረራን መከላከል ላይ ትኩረት ያደረገው ፍርድ ቤቱ በመንግስታት ከሚሰሙ ክርክሮች ነፃ የሆነ የዓለም አቀፍ ፍርድ ቤት ነው። እስካሁን 59 የሚደርሱ የእስር ማዘዣዎችን ያወጣው ይህ ፍርድ ቤት 124 የሚደርሱ አባል ሀገራትም አሉት። 33 የሚደርሱ የአፍሪካ ሀገራት የፍርድ ቤቱ አባል ሲሆኑ ኢትዮጵያ የፍርድ ቤቱ አካል አይደለችም። የጥቅምት 7 የሐማስ እስራኤል ጦርነት ከተጀመረበት ጊዜ አንስቶ የጦር ወንጀል ተፈጽሟል፣ ሰብአዊነት ተጥሷል፣ በጋዛ ላይ የዘር ማጥፋት ተፈጽሟል በሚል ፍርድ ቤቱ ክስ ከጀመረ ወዲህ ለበርካታ ጊዜያት የእስራኤል ስም በፍርድ ቤቱ ሲነሳ ቆይቷል። ደቡብ አፍሪካን ጨምሮ ባንግላዴሽ፣ ቦሊቪያ፣ ኮሞሮስ እንዲሁም ጅቡቲ ዓለም አቀፍ ወንጀል ፍርድ ቤት በጋዛ የጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀል ስለመፈጸሙ እንዲመረምር ሲጠይቁ ቆይተዋል።
ደቡብ አፍሪካ በዋናነት የዓለም አቀፉ የወንጀል ፍርድ ቤት ከዓመት በፊት እስራኤል በጋዛ ላይ በፈጸመችው የዘር ማጥፋት ተግባር በጠቅላይ ሚኒስትር ኔታንያሁ ላይ የእስር ማዘዣ እንዲወጣ ስትወተውት ነበር። ጉዳዩን ላለፉት 6 ወራት ሲመረምር የቆየው ፍርድ ቤቱም እስራኤልን ጥፋተኛ በማለት በጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞ መከላከያ ሚኒስትራቸው ዮአቭ ጋላንት ላይ የእስር ማዘዣ ያወጣባቸው ሲሆን፣ ይሙት ይኑሩ አላረጋገጥኩም ባለው የሐማስ የጥቅምት 7 ጥቃት አቀነባባሪ መሐመድ ዴይፍ ላይም የእስር ማዘዣውን አውጥቷል። ፍርድ ቤቱ ባቀረበው ክስ በኔታንያሁና ዮአቭ ጋላንት ላይ የቀረበው የጦር ወንጀል ክስ ረሃብን እንደ ጦር መሳሪያ ተጠቅመዋል የሚለውንም አካቷል። ኔታንያሁ በሊባኖስ ከሄዝቦላ ጋር የደረሱበትን የሰላም ስምምነት ተከትሎ የፍርድ ቤቱን ውሳኔ ተፈጻሚ የሚያደርጉ ሀገራት ርኅራኄ ሊያሳዩዋቸው ይችላሉ የሚሉ ሀሳቦችም እየተሰሙ ነው። የእስራኤል ካቢኔ የተኩስ አቁም ስምምነቱን ማጽደቁ የሚታወስ ሲሆን፣ ከዚህ የካቢኔ ውሳኔ በኋላ ወደ ቴሌቪዥን መስኮቶች ብቅ ያሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከ3 ወራት በፊት አስገራሚ የሆነ ጀብድን በሊባኖስ ምድር መፈጸም ችለናል ሲሉ ተደምጠዋል።
הערב אביא לאישור הקבינט מתווה להפסקת אש בלבנון. משך הפסקת האש תלוי במה שיתרחש בלבנון.
በተኩስ አቁም ስምምነቱ መሰረት የእስራኤል ወታደሮች በ60 ቀናት ውስጥ ከሊባኖስ እንዲወጡ፣ የሄዝቦላ ታጣቂዎችም ከእስራኤል ድንበር በ40 ኪሎ ሜትር እንዲርቁ፣ በዛ አካባቢ ያላቸውን የጦር መሳሪያም ከአገልግሎት ውጭ እንዲያደርጉ ይገደዳሉ። የሊባኖስ መንግስት ወታደሮች ደግሞ የሄዝቦላ ታጣቂዎች እንዲሁም የእስራኤል ወታደሮች የሚለቋቸውን ቦታዎች ይቆጣጠራሉ። በእነዚህ አካባቢዎች የሊባኖስ ወታደሮችንና የተባበሩት መንግስታት ሰላም አስከባሪዎችን ጨምሮ 10,000 የሚደርሱ ወታደሮች እንደሚሰማሩም ይጠበቃል። ሊባኖሳውያንም የተኩስ አቁም ስምምነቱ ተግባራዊ ተደርጓል ከተባለ በኋላ በተለያዩ መንገዶች ደስታቸውን እየገለጹ ነው። ባለፉት ጥቂት ወራት ከባድ ጥቃት ሲያስተናግዱ ከነበሩ የደቡብ ሊባኖስ አካባቢዎች የተፈናቀሉ ሊባኖሳውያንም ወደ ቀያቸው ለመመለስ ደቂቃ እንኳን ማባከን አልፈለጉም። እንደ አሶሺየትድ ፕሬስ ዘገባ ከሆነ ከ1.2 ሚሊዮን በላይ ሊባኖሳውያን ከመኖሪያቸው የተፈናቀሉ ሲሆን፣ በእስራኤልና ሊባኖስ ድንበር የሚኖሩ በ10 ሺዎች የሚቆጠሩ ሰዎች መኖሪያ ቀያቸውን ለቀው መሸሸጊያ ፍለጋ ተሰደዋል። ዓለም አቀፍ መገናኛ ብዙሃን ተቋማት እየገለጹ እንደሚገኙት ከስምምነቱ በኋላ በዛሬው ዕለት በሺዎች የሚቆጠሩ ሊባኖሳውያን ወደ መኖሪያ መንደራቸው እየተመለሱ ይገኛሉ። እስራኤልም ታዲያ ሂዝቦላህ ከዚህ ስምምነቱ ልፍት የሚል ከሆነ መልሼ ጥቃት እፈጽምበታለሁ ስትል ዝታለች። መተኮስ አይደለም እኔን ማጥቃት የሚያስችለው ማንኛውንም መሳሪያ ቢያንቀሳቅስ እኔን ያድርገኝ ስትልም አስታውቃለች። እስራኤል አጠራጣሪ ጉዳዮችን ስታይ ለኮሚቴው አስታውቃ እርምጃ መውሰድ የምትችልበት መንገድም የስምምነቱ አካል ሆኗል የተባለ ሲሆን፣ እስራኤል በዚህ ጉዳይ የማልታገሰው ቀይ መስመር ነው በማለት በየወቅቱ ስትገልጽ እንደነበር ይታወቃል። ስምምነቱ ምንም እንኳን የ60 ቀናት ቆይታ ያለው ቢሆንም በዘላቂነት ሊተገበር እንደሚችል በስፋት እየተነገረ ይገኛል። በስልጣን መንበራቸው ላይ ሳሉ የአገር መሪዎችን አስሮ የማያውቀው ይህ ፍርድ ቤት ኔታንያሁን በማሰር ቀዳሚውን ታሪክ ይጽፋል አሊያስ እንደተለመደው ትዕዛዙ መና ሆኖ ይቀራል የሚለው ጉዳይ በቀጣይ የሚታይ ነው።